ላይ እነሱ የሚያስገባ አረብ ሀገር ብዙ ነገር አስተምሮ
ተለበል እባካችሁ።
ሁሉም ይስጣችሁ።
አሜን።
እግዚአብሔር ይስጣችሁ።
አሜን።
እግዚአብሔር ያኑራችሁ።
አሜን።
አንድ ላይ ደግሞ እንደዚህ በፍቅር እንዳላችሁ በፍቅር ያኑራችሁ።
ሜካፕ 200 ብር ተሰራው። አያችሁ፣ ፀጉሬን 90 ብር ተሰራው። አያችሁ አይደለ? እና በትንሽ ብር ሽሮ ምናምን ትንሽ ብር ነው ያወጣሁበት። እንጀራው ምናምን ቤት ነው የሰራሁት፣ ገዝቼም አይደለም፣ ውሃን የገዛ ነው ትንሽ እንጀራ እና ባጃጅ የተከራየ ነው 250 ብር ነው። አያችሁ፣ እና በትንሽ ብር ትልቅ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ከች ብያለሁ በሌላ ቪዲዮ ማለት ነው። ሁላችሁም ይሄን ቪዲዮ ስታዩ like፣ comment፣ share አድርጉ። እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ለምትሰጡኝ comment ና አስተያየት ከልብ አመሰግናለሁ። በርቺ፣ ጠንክሪ ለምትሉኝ ምስጋና ከልብ ነው። ዛሬ እንግዲህ የመጣሁበት ጉዳይ በጣም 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 ደስ ያለኝና እኔ ቃላት የለኝም ለዚህ ቪዲዮ፣ በኢክሩ ወይም ደግሞ በእማማ ጨቤ ዙሪያ ነው የመጣሁት። እውነት ሁላችሁም በዚህ ቪዲዮ እንደምትገረሙ፣ በእርግጥ በእሷ ቤት ያው እያያችሁት ነው፣ ግን እኔ እንጃ ምን ማለት እንዳለብኝ ብቻ አላውቅም። በጣም ነው እንትን ያልኩት የተገረምኩትም። እስኪ ያየሁትን የታዘብኩትን የተሰማኝን ትንሽም ብትሆን ለመግለጽ ያክል ነው። ሁሉንም ደግሞ እያሳየዋችሁ የተወሰነ ቪዲዮዎችን ከእሷ ቤት ወስጃለሁ። ሙሉውን ግን ያው ከእማማ ጨቤ ቤት መከታተል ትችላላችሁ። የተወሰነውን ቪዲዮ ግን እኔ ያስገባላችኋለሁ። ያለውን ለውጥ ያለውን ልዩነት በቃ እማማ ጨቤ ወይም ደግሞ እክሩ ምን አይነት ልጅ እንደሆነች፣ የኑሮ ሁኔታ የገባት፣ እውነት እኔ እንጃ ምን ብዬ እንደምገልጻት አላውቅም። እጅግ በጣም ነው ያስገረመችኝ ያስደነቀችኝ። እኔም ብቻ አይደለም እርግጠኛ ነኝ ሁላችንንም፣ በተለይ ደግሞ በሰርጓ ዙሪያ ያለው ነገር ሁላችንንም አስገርሞናል። ከዛ በፊት ሁላችንም ብንሆን ምን ስንል ነበረ? እጅግ በጣም ብዙ ነገሮች ስንል ነበረ እና ደስ ይላል። በነገራችን ላይ አንዳንድ ጊዜ reality ውን የሚሰሩ ሰዎች እጅግ በጣም ጎበዞች ናቸው። አንዳንዶች ሁሉን ነገር ሸፋፍነው ምናምን አሰማምረው ምናምን ያመጣሉ። እማማ ጨቤ ጋር እንደዚህ አይነት ነገር የለም። በቃ reality ውን ነው የምትሰራ። ወደ ሀገር ቤት ከገባች ጊዜ ጀምሮ የምታቀርብልን ነገሮች በሙሉ እያየን ነው። ከምን ተነስታ የት እንደደረሰችም እያየን ነው። እጅግ በጣም የሚገርም ለውጥ ነው። በዚህ ላይ ደግሞ በ6 ወር ውስጥ አገር ቤት ከገባች almost ወደ 6 ወራ ነው እክሩም ማለት ነው። ገብታችሁ ማየት ትችላላችሁ ቤቷ almost አመት ባልሞላ ጊዜ ውስጥ፣ በዚች በአጭር ጊዜ ውስጥ በ6 ወር ውስጥ እንደዚህ አይነት ለውጥ፣ በአጭር ጊዜ ውስጥ እንደዚህ መለወጥ፣ እንደዚህ ኑሮን አመቻችቶ ብዙ ብዙ ነገር እየሰማን ነው። እኛ ወደ ሀገር ቤት እንዳንገባ እኮ የያዘን ነገር የከለከለን ነገር ምንድን ነው? የምንሰማ ነገር ነው። ሀገር እንደዚህ ነች፣ ኑሮ እንደዚህ ተወደደ ምናምን እየተባለ ብዙ ነገር እያስፈራራን ነው። እሷ ግን ይሁት እንዴት አድርጋ ስትኖር እንደነበረ እጅግ በጣም የሚገርምና የሚደነቅ ነው። እቺን ያለማድነቅ አይቻልም። እውነት እኔ ቃላት የለኝም። በምን ቃል እንደማደንቅሽ አላውቅም። የክሩዬ ወይም እማማ ጨቤ ማለት ነው። እጅግ በጣም እኔ በፊት የምናደንቃት ማንን ነበረ? ለምለምን ነበር፣ የትንቢም ማለት ነው። የትንቢም በጣም ጎበዝ ነች። ግን እክሩም ደግሞ በቃ በጣም እንትና ለምለም እንኳን ወይም ደግሞ የትንቢ ወደ 6 ወር አይደለም አመት ከምናምን አመት አልፏታል already እሷ ወደ ሀገር ቤት ከገባች። ጨቤ ግን ገና አሁን almost ወደ 6 ወራ ነው። በዚህ በአጭር ጊዜ ውስጥ ግን ብዙ ለውጦችን እያንዳንዷን ነገር ከዜሮ ተነስታ እያሳየችን ነው። ምን እያስተማረችን ነው? ከዚህ ቪዲዮ ከእሷ ህይወት እሷ ከምታቀርብልን ነገሮች ምን እየተማርን ነው? የእውነት በጣም ትልቅ መልእክት ነው ለሁላችንም። ለማንኛውም እኔ መጀመሪያ እስኪ መጀመሪያ ከዜሮ ጀምራ ወይም ደግሞ ምን ስትሰራ እንደነበረ ገብታ ቤቷን በዛ ቪዲዮ ላይ ብዙዎቻችን ብዙ ነገር ስንል ነበር እና እሱም ቪዲዮ አስገባላችኋለሁ። ገብታ ምን ሰራች፣ የመጀመሪያ እርምጃዋ የመጀመሪያ ስራዋ ቤቷ ምን ይመስል ነበረ የሚለውን ነገር የመጀመሪያውን ቪዲዮ እሷን ትንሽ ላስገባላችሁ። ሙሉን ከእሷ ቤት ማየት ትችላላችሁ። ተወሰነ ወስጃለሁ። እስኪ እሱን ቪዲዮ ላስገባላችሁ። የመጀመሪያ እና አሁን ያለች ድሮና ዘንድሮ በሚለው እንሂድ። በቃ ድሮና ዘንድሮ እማማ ጨቤ ድሮ or ዘንድሮ በሚለው ብትሄዱ ጥሩ ነው እና እስኪ ላስገባላችሁ። ቪዲዮ እንከታተል።
አንድ ላይ እነሱ የሚያስገባ አረብ ሀገር ብዙ ነገር አስተምሯል።
ጀግና።
ፀጉርሽ ታይብናል።
ይታይ ስራ ነው። ምን ችግር አለው? በዚህም ደግሞ የሚታዘብ አለ እንዴ? አይተው።
ማናለን አስገባላ።
አስገባሁት።
ቤቱን ሙሉ እንደዚህ ግባና ውስጥ ግባና የሰራነውን እኮ ምንድነው ኮምፖርሳቱን
እኔ ስቀጠቅጥ አላነሳሽኝ። ይሄ ሳሎኑ ነው። ይሄ ማማ ጨብሽ
እኛ ወንድ ነን እኮ። ይህ ነው ወንድ።
ይህ ነው ወንድ ኖት አይደለ? እርሶ ወንድ። ይህ እሱ ምንድን ነው? ምን አይነት ብርቱካን ነው? የሀረር ነው? እማማ ጨቤ ሊቀይርበት እንቀይር ያ አለው እሱን አንድ ላይ።
በእናትህ ዝጋው በቃ።
አይ የሱ እስቲ ድገሚ ድገሚ።
ከአረብ ሀገር መጥቶ በታሪክ እንደዚህ ሰራለ።
ንገሪያቸው።
አለ።
ኧረ እኔ እንደውም አላየውም እንትን የሚል ሴት እንጂ አውዝ ቢላይ እኔ እንደዚህ አይደለሁም፣ ኧረ አትንካኝ ምናምን።
ምን እየሰራ ነው? የምን ሰራተኛ ነው? እኛ ነው የምንሰራው። ውስጥ ሳሎኑን ገና ይቀረዋል። ጫት ምናምን ሰው እየቃሙ ነው። ለዛ ነው ሙሉ ያልቀረጽኩላችሁ። አይ ቅድም ውጪ ቆርቆሮ የግቢ ምናምን ትላላችሁ። በዚህ በኩል የጎረቤታችን ሻይ ቤት ነው። ኩሽናቸው ማለት ነው። ራሂሙሽ የምታዩ ከሆነ የእናንተ ሻይ ቤት ነው። እሺ አረብ ሀገር አለች ጓደኛዬ፣ የእነሱ ነው። እና ይሄ ደግሞ በር ልንሰራበት ነው እዛ ጋ። ከዚያ ይሄ ይዘጋል። ይሄ እንደዚህ ይለጠፋል፣ ይለሰናል፣ ቀለም ይቀባል፣ ኮርኒስ ምናምን ለቤቱ ይሰራል። ሰው አለ እና ያብዳል ማለት ነው። አልገባም። እሺ።
እናቴ ላግዝሽ ማኪያ።
አዎ እኔ ላግዝሽ። ወላሂ እንዲህ ድክም ብሎሽ።
እናቴ እንዴት እንደደከመኝ። ቅመም እኮ ነሽ። Wow ቅመም እኮ ነሽ። ትልቅ ወንድ አለላችሁ። የመጀመሪያው ቤታችንን አይታችሁታል ምን እንደሚመስል እንደነበረ። አሁን ደግሞ ተጋግዘን ኮርኒስ ሲሰራ መስራት አልችልም እኔ። የላይኛውን ግን ቀለም ሲቀባ የስሩን እየቀባው እኔ ሳለቀልቅ ደግሞ ተቀብሎኝ እያለቀለቀ እና በቃ ዝቅ በሉ ወንዶች፣ ራሳችሁን አስኮፍሱ። አይደል አባ አይደል አባኩ ቴሌቪዥን እንዳይነካ ውሃ ላምጣ።
የናቃችሁት ቤት ላሳያችሁ እንዴት እንዴት አድርጌ እንዳስተካከልኩት ማለት ነው። Okay፣ በመጀመሪያ ያለሁት መኝታ ቤት ነው። ታሻ የወለሉ color ይሄ ነው። በድጋሚ ይኸው አልጋችን አሁንም ለጊዜው ማለት ነው እቃው ምናምን ነገር ማስቀመጫ እንትን አልገዛውም። እዚህ ጋር ነው የማደርገው። ሲቀጥል ደግሞ ጤፍ አለ፣ ልብስ ቆሻሻ ማስቀመጫ ያለ፣ ምግብ ማብሰያ ድስቶቼ። ይሄ ደግሞ ስቶቭ ነው ማለት ነው። ባለፈው ያሳየኋችሁ ባለ ሁለቱ ማለት ነው። እዚች ጋር ነው። እዚህ ጋር ሶክቼ ሰክቼ ምግብ ምናምን ነገር ማለት ነው። ይቁም ሳጥን። ሲቀጥል ደግሞ ሳሎኑን ላሳያችሁ ነው። ያችሁ ይሄ የናቃችሁት ቤት ነው ማለት ነው። እዚህ ጋር መሶብ አለ። ቢኒ
ከሰል ለመግዛት ሂደክ አሁን ነው የምመጣው። የምን ሂሳብ? ወይኔ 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 አለብኝ እትዬ ጋ ረሳው እና በቃ ቤታችን በአጠቃላይ አሁን ሄዶ በአጠቃላይ ወላይ ረሳውኝ፣ የሰው ብድር ነበረብኝ እና አጠቃላይ ቤቱ ይሄንን ይመስላል ማለት ነው። ጨርሰናል አቦ።
ጨርሰናል። The last ትንሽ ይቀረናል። እዚህ ጋር እቺ በቁም የምትሰራ ነው። ምንም ማለት አይደለችም።
እቺ ምንድን ነው የሚገባው?
ቨርኒሽ ይቀባል።
ቨርኒሽ።
ሸሪራ ምናምን እዚች ጋር በ mood ይሰራል ምናምን።
ይሄ ብቻ ነው የቀረ ማለት ነው።
Edit ይደረጋል፣ ይለቀቃል ማለት ነው።
አያችሁ፣ እጅግ በጣም የሚገርም ነው። በጣም አሪፍ መነሻው ይሄ ነው። በዚህ ቪዲዮ ስንት ነገር ተብላለች። አቤት commentator ኦች፣ ዝም ብሎ ባዩት ብቻ መፍረድ። ሁሉም ነገር ቁጭ ብለን ስናየው ቀላል ይመስለናል። ያው ለተቀማጭ ሰማይ ቅርብ ነው እንደሚባለው እሷ ይሄንን ስትሰራ አብዛኞቻችን ብዙ ነገር ብለናል። አንቺ ከአረብ ሀገር ገብተሽ 10 ዓመት 9 ዓመት አረብ ሀገር ሰርተሽ እንዴት ቤትሽን አልሰራሽም፣ እንዴት እንደዚህ አላደረግሽም ብላችሁ በዚህ ቪዲዮ ብዙዎቻችሁ ተሳድባችኋል። የዛኔ የሀገር ስድብ ደርሷታል። አይቻለሁ። Comment ም ገብቼ እያነበብኩ ነበር። የዛኔ ብዙ ቪዲዮም የሰሩ አሉ። እንዴት ይሄን ሁሉ ዓመት አረብ ሀገር ሰርተሽ እንደዚህ ሳታደርጊ ምናምን፣ በባሏም ትሰደብ ነበረ። በቃ ብዙ ነገር ተብሏል። ግን ይሄውና ይሄ ነው ለውጥ ማለት። እኔ ይሄን ነገር እደግፋታለሁ። የሰራችው በዚህ መልኩ መስራቷ እጅግ በጣም የሚገርም ነው። በእርግጥ ሀሳቤ መጨረሻ ላይ እናገራለሁ። አሁንም ቪዲዮዎቹ ይቀጥላሉ። ሌላ ቪዲዮዎች ማስገባላችሁ አለ። ምክንያቱም ሰርጉ እንዴት አነጋጋሪ እንደሆነና በሰርጉ ጉዳይም ብዙ ነገር እንደተባለ ለዛ ነው እኔ ድሮና ዛንድሮ ብዬ ያመጣሁትና እስኪ ደግሞ አሁን እንግዲህ አይተናል። ከዜሮ ተነስቶ ወይም ደግሞ መነሻዋን አይተናል። ቤቷ ምን እንደሚመስልና አሁን ምን ላይ እንዳለ፣ እነሱም አሁን ምን ላይ እንዳሉ እስኪ ደግሞ እሱን አስገባላችኋለሁ። ቪዲዮን ተከታተሉ።
እኔ ቢጤዎች ምናምን ከውሃ ጋር እንሸጣለን ማለት ነው መንገድ ላይ። እሺ አቺ ደገረኛ።
Ilmi argadhu.
አሚን።
ጤና argadhu.
አሚን።
Walii sina qaqqabsiisu walii qaqqaba.
አሚን። ቤተሰብ አንድ ብለን ጀምረናል። እስቲ ይቀጥላል ማለት ነው። አሚን። አሚን። አስገባ። አሚን።
ሴትና ወንድ።
እሺ ስምህን ማን ልበል?
ደህና ነሽ አንቺ?
ስምህን ማን ልበል?
የቤት ስሜ ስንታየው ይባላል። የውጭ ስሜ ደግሞ ባጃጅ ይባላል።
ደስ ይላል። ያው እንካ ምሳ ዛሬ ሰርጋችን ነው።
እንከ
ሰርጋችን ነው።
ይኸው ባልዬ
ና ና ና ወደዚህ።
ኧረ ሱፉን አውጣው አውጣው።
እንኳንም ለዚህ አበቃችሁ።
እንደዚህ አበቃ።
እ?
ና ወደዚህ ወደዚህ።
እንኳንም ለዚህ አበቃችሁ።
አሜን።
እግዚአብሔር አምላክ ደግሞ ፍሬ ይስጣችሁ።
አሜን።
እ?
አሜን።
ባሰባችሁበት ያሙላ፣ ቤቱ አይጉደል።
አሜን። አሜን።
ፍሬ አፍርታችሁ ደግሞ እዚህ እኛን ድሃዎችን መታችሁ እንድታዩ ከልጃችሁ ጋር ማለት ነው። ሴትም ከወለዳችሁ ግን ወንድ ትወልዳላችሁ ብዬ አስባለሁ።
አሜን።
በሀብትም በጤናም ሁሉም ይስጣችሁ።
አሜን።
እግዚአብሔር ይስጣችሁ።
አሜን።
እግዚአብሔር ያኑራችሁ።
አሜን።
አንድ ላይ ደግሞ እንደዚህ በፍቅር እንዳላችሁ በፍቅር ያኑራችሁ።
አሜን።
አዎ።
አሜን።
ብሎ ማዘር።
እሺ ስጣችሁ።
እንዲህ መግባችሁ እንደምታሰምርላችሁ በልጅም በጤንነትም ምቀኛ፣ ሸረኛ፣ ሸሪ ፈሪ እንደማያገኛችሁ እግዚአብሔር ያድርግላችሁ።
አለ።
እኛ ጸሎት ደግሞ ባፍ እንዳይመስልሽ እሺ፣ አውቄ ነው እንጂ ሰው አይቼ ነው እንጂ።
አይ እኛ ሽሮ ነው ምናምን ለምን ክርስቲያን ሙስሊም ምናምን ነገር እንትን አንልም ብለን ገባሽ? እንደዛ ነው።
ችግር የለውም። በቃ ልብስሽን ሰብስቢ። አላህ በረካ ያርግሽ።
አሜን።
እግዚአብሔር ይስጥሽ።
አሜን።
ያኑርሽ።
እማጠጋ እማጠጋ እያልሽ።
እግዚአብሔር ይስጥሽ። ትዳራችሁን እግዚአብሔር ያስምላችሁ።
አሜን አሜን።
ሰው እንትን ስለበዛ
እንደዚህ መርዳት ቀልድ ነው።
ለተቸገረ እንዲህ ማብላት እኮ ትልቅ ነገር ነው።
እውነት።
ዛሬ እኮ ሽሮ ያጣ ሰው ስንቱ አለ።
እውነት።
Wow wow! እኔ ቃላት የለኝም። ማሻአላ ብያለሁ። እጅግ በጣም ደስ ይላል። እንዶ የሀብታሞችን ሰርግ ስናይ እኮ ብዙ ነገር ነው እንትን የምንለው በቃ እንደገና ደግሞ ሰርግ በቃ በጣም ከባድ ብዙ ወጪ እንደሚጠይቀን ነበረ የምናውቀው። እንፈራ ነበረ። ሰርግ እንወዳለን፣ ሰርግ እንፈልጋለን። ነገር ግን እንደዚህ በቀላል ዘዴ ደግሞ ወይም ደግሞ እንደዚህ አመጣጥነን ማድረግ አንችልም። ከእክሩ ግን ብዙ ነገር ተምረናል። አያችሁ እንዴት አድርጋ እንዳደረገችው እጅግ በጣም የሚገርም ነው። እኔ እንዴት አድርጋ እኔ እንጃ። በቃ ኑሮ በዘዴ ይሉታል። አሁን ኢትዮጵያ ላይ ኑሮ እጅግ በጣም ከባድ ነው። ብዙ ነገር እየተባልን ብዙ ነገር እየሰማን ነው እና ከዛ አንጻር ግን አስቡት፣ ያገኘችው ምርቃት፣ የተጠቀመችው system እጅግ በጣም የሚደነቅ ነው። በእውነት ያለማድነቅ አይቻልም። እክሩዬ እኔ ቃላት የለኝም እንደመልሽ። አላህ ረዥም እድሜ ጤና ይስጣችሁ ለመላው ቤተሰቦች። እኔ ይህንን ነው የምለው። የመጨረሻ ደግሞ እንግዲህ ይሄን ቪዲዮ ካዩ በኋላ ደግሞ ብዙዎቹ ብዙ ነገር ስሉ ነበረ። ያው በእርግጥ አድናቆትን አግኝተዋል። ብዙዎቹ ብዙ ነገር ብለዋሉ። ከዚህም በፊት ብዙ ነገር ስሉ ነበር። አሁን ደግሞ በዚህ ቪዲዮ ሁሉም ተደስተው ሁሉም በዚህ መልኩ ደግሞ ከዚህ የተሻለ በዚህ መልኩ ለማድረግ፣ ምክንያቱም በቃ እኔ ገብቼ ሰርግ አድርጋለሁ ምናምን ብለው ብር የለኝም፣ ትንሽ ነገር አይበቃንም ምናምን ብሎ ብዙ ለሚጨናነቁ ሰዎች እጅግ በጣም ምሳሌ ነው በቃ። እና አሁን ማስገባላችሁ ቪዲዮ ደግሞ እነሱም ምን ምን እንደተጠቀመችና ወይም ደግሞ ምን ያህል ወጪ እንዳወጣች፣ በምን መልኩ እንደዚህ ልታደርግ እንደቻለች ደግሞ ከሷ አንደበት ከባሏም አንደበት እንሰማለን ማለት ነው። ወደ ቪዲዮ።
ሜካፕ 200 ብር ተሰራው አያችሁ፣ ፀጉሬን 90 ብር ተሰራው አያችሁ አይደለ? እና በትንሽ ብር ሽሮ ምናምን ትንሽ ብር ነው ያወጣሁበት። እንጀራው ምናምን ቤት ነው የሰራሁት፣ ገዝቼም አይደለም፣ ውሃን የገዛ ነው ትንሽ እንደው። እና ባጃጅ የተከራየ ነው 250 ብር ነው አያችሁ። እና በትንሽ ብር ትልቅ ነገር
እሷ ጋር ራሱ አንዳንዴ አንስማማም። እሷም የምትለኝ ነገር ነው። በቃ የራሴ mood አለኝ፣ የራሴ ተፈጥሮ፣ ያንን ገጸ ባህሪ አለባበሴ በጂንስ ጂንስ እንዴት በጂንስ ልትሞሸር ቻልክ ላላችሁኝ በቂ መልስ አለኝ ለዚህ።
አሁን ብዙ ሰዎች አንቺ ነሽ ሙሽራ፣ እሱ ሰርግሽን አበላሸው፣ ጊዜሽን፣ ይሄ እኮ ተመልሶ የማይመጣ ነገር ነው እና አበላሸው ይላሉ። ምን አይነት ምላሽ አለ ለነሱ?
በጣም simple ነገር ነው። ይህን ለመመለስ
አበላሸሁት ብለህ ትገምታለህ?
በጣም አሳመርኩት ብዬ ነው የማስበው። አላበላሸሁትም። ይኸውላችሁ ማንም ከእናቱ ሆድ ሰልጥኖ የወጣ የለም። የሰርግ አኳኋን ራሱ ሰው ያመጣው ነው እንጂ ወር በመጽሐፍ ቅዱስ ወይ በእንትን ቃል ከዚህ ውጭ አትልበስ የተባለበት ሂደት የለም።
አዎ፣ ግዴታ አይደለም።
ግዴታ አይደለም።
በራስ
እኔ በራሴ ፍላጎት ለምሳሌ በቃ በራሴ act ማድረግ ደስ ይለኛል። እኔ ከምወደው ባህሪ አንድ ነገር ልንገራችሁ። አንድ ጫማ መጥቶ ፋሽን ነው ቢባል ያንን ጫማ ገዝቼ አድርጌው ፋሽን ሆኖ ሊያልፍ ይችላል። ማያልፍ ነገር የለም። ስለዚህ ያ ነገር ካለፈ በኋላ ለእኔ ምቾት ከሰጠኝ አልፎ ሌላ ፋሽን መጥቶላ ያን ጫማ ካገኘው ገዛዋለሁ። ምቾት ከሰጠኝ ለእኔ አያሳስበኝም። ስለ እንትኑ ገባችሁ?
ስለ ፋሽንነቱ ፋሽን ማለፉ
ስለ ፋሽኑ አያሳስበኝም። አዎ፣ የግድ እኮ የሰርግ ሁኔታ ነው። ብዙዎቹ ሱፍ አድርገው ከረባት፣ ሲቀጥል ሹል ጫማ ሙሉ ፕሮቶኮሉን ጠብቀው እንደሚሰርጉ አውቃለሁ። ለእኔ ጠፍቶኝ አይደለም። ነገር ግን እኔ ባለኝ act ባደርግ ምን ጣጣ አለው? የግድ እነሱ መምሰል እኮ የለብኝም።
ይወዳል።
አዎ፣ እኔ ወጣ ያለ mood ነው ያለኝ። By the way ከእሷ ጋር ራሱ አንዳንዴ አንስማማም። እሷም የምትለኝ ነገር ነው። በቃ የራሴ mood አለኝ፣ የራሴ ተፈጥሮ፣ ያንን ገጸ ባህሪ ሳወጣው ነው ደስ
እኔ አሁን እንዲለብስ ፈልጌ ነበር
ነበር አጥቼም አይደለም by the way
ግን ሀሳቡ ምናምን አልተቃወምኩትም።
እንዴ
በቃ ጂንስ ነው የምለብሰው አለኝ። ጨርቅ ሱሪ አልወድም አለ።
ሲጀመር ጨርቅ ሱሪ በነገርሽ ላይ አርጌም አላቅም።
አይወድም። ራቁቱን
የሆነ ሰዓት አርጌ አውቃለሁ። እንዲህ ከፊት ተገዝቶልኝ ማለት ነው።
ህፃን ልጁ
ከልን አደረገ ስሄድ ምንም ያደረግኩ ያለ ነው የሚሰማኝ። ምክንያቱም በጂንስ ሱሪ ስላደግኩኝ ራቁቴን የሄድኩ ያህል ነው የሚመስል፣ ቀለል ስለሚልሽ ማለት ነው። ያ አይደለም ተጽዕኖ ያደረገብኝ። በቃ የራሴ mood መከተል እፈልጋለሁ። ገባሽ? እንጂ እከሌን ልምሰል ማለት አልፈልግም። እከሌ እከሌ ነው፣ የራሱ ተሰጥኦ ነው። ምን አገባኝ? የራሱ ምርጫ ነው። ያ ሰው ምርጫ እንዳለው ሁሉ እኔም ምርጫና ፍላጎት አለኝ። ገባሽ? ስለዚህ በራሴ mood ነው መኖር የምፈልገው። Mood ኤ የተመቸው like ም comment ላይም mood ህ በተመቸ mood ብሎ መግለጽ ይችላል። ሰው አለው ባለው ነው የሚኖረው የሚለውን በእናታችሁ እዛ ላይ focus ብታደርጉ ደስ ይለኛል። ብዙ ጊዜ እንዴ እኛ ባይኖርንስ አታዩትም እኮ ይሄንን ዝግጅት ባለን ተብቃቅተን መጣን። በቃ አለቀ።
እና እንዴት ደግሞ መብቃቃት እንደምትችሉ በቀላሉ አሳየናችሁ።
እኔ
ብር የለኝም ብላችሁ ሰርጋችሁን ከምታቋርጡ ከኔ ቢጤዎች ጋር ደግሞ እንደዚህ በቀላል መንገድ ማክበር እንደምትችሉ
ፈጣሪም የሚወደው ይሄንን ነው።
ያንን ለማሳየት እንጂ በማንም መኪና ምናምን የቤት መኪና መከራየት አቅቶን አይደለም።
ኑሮ በዘዴ ጾም በጉዳዴ።
በውድ መከራየት አቅቶን አይደለም። ሀብታምን ምናምን ማብላት አቅቶን አይደለም፣ ገባችሁ? እንችላለን። ነገር ግን ደግሞ እኔ ከመጣሁን ጊዜ ጀምሮ ቤትን ራሱ ዝቅ ብዬ በመስራት ጭቃ ሳቦካ ምናምን ነገር ነው አይደል እያያችሁ ያላችሁት። ጓሮ ላይ ምናምንም አብረን እየሰራን እቤት ኮርኒስ ምናምን ራሱ እየሰራ ማብራት እንዴት እንደሚሰራ እራሳችሁ እንዴት መስራት እንደምትችሉ ነው በአጠቃላይ እኛ እየሰራን ያለ ነው በትንሽ ብር ማለት ነው። እና ተምሳሌት ለመሆን እንጂ ጅንስ ሱሪ ለብሳችሁ ከላይ ኮት ከስር ሸሚዝ ብታረጉበት በጣም ነው የሚያምረው። እና በጣም ነው የሚያምረው። ምንም የሚካበድ የአንቺ ሰርግ አበላሽ፣ የአንቺ ሰርግ እንደዚህ አይደለም፣ አላበላሽም። በቃ
ማን ነው ያማረ ሰርግ ደግሶ የጸደቀ? ማነውስ ያላማረ ሰርግ ደግሶ ያልጸደቀ? ንገሩኝ። እኔ እኮ አበሾች አንዳንዴ ችግር አለብን። አቃቂር አንፈልግ በእናታችሁ። እኔ ከዚህ በፊት ሁላ ሲወቅሱኝ ነበር። ሸሚዝ በዚህ ሸሚዝ ሁሌ በአንድ ሸሚዝ በአንድ ሸሚዝ።
ከዛ ደርቦ ደራርቦ ምናምን መልበስ ጀመረ ራሱ ማለት ነው።
ሸሚዝ አለኝ ጨቅ ድረስ አልለብስም። የአማረኝን አጥቤ ደግሜ ለብሰዋለሁ። እኔ ካማረኝ የምኖረው ለራሴ ነው እንጂ መስተዋት ለሚሆነኝ ሰው አይደለም። ራሴ ለራሴ መስተዋት መሆን እችላለሁ። ሰው እስኪነግረኝ አልጠብቅም።
እጅግ በጣም ደስ የሚል ነው። ከዚህ ቪዲዮ ሁላችንም ብዙ ነገር እንማራለን። ብዙ ማለት ነው። ለምን ብትሉ አያችሁ፣ ሰርግ አምሮን በቃ በዚህ በኑሮ ውድነት ሰርግ ይቅር ብለን ወደኋላ ያለንን እንደገና ደግሞ ብዙ ወጪዎችን እያሰብን ሰዎች በምን መልኩ ማድረግ እንደምንችል በዚህ ላይ ደግሞ እዩት እስቲ ደሆች ወይም ደግሞ በእኛ ምክንያት ሌሎች ሲደሰቱ ማየትን እንደሚመስል ነገር ምን አለ? አይታችኋል። አንድ እንጀራ እንኳን ወይም ደግሞ ቁራሽ ዳቦ እንኳን አንድ ሰው ብታበሉት ምን ያህል እንደሚደሰት፣ ምን ያህል ምርቃት እንደምታገኙ እጅግ በጣም የሚያኮራ ነገር ነው። እና እማማ ጨቤ ከሄደች ጊዜ ጀምሮ እጅግ በጣም የሚገርም ስራዎችን ስትሰራ ነበር። ቤቷን አይተናል። ያን ቤት አይተን ብዙ ጊዜ ስንሳደብ ነበረ፣ ብዙ ነገር ስንላል ነበረ። ይህን ሁሉ አመት ሰው ሀገር ሰርተሽ እንዴ ቤትሽን ሳሰሪ ምናምን፣ እንኳንም አልሰራችም። ለምን ብትሉ እያየን እኮ ነው። ባልም ሆነ ልጅም ሆነ ቤተሰብም ሆነ ጓደኛም ሆነ ምን እየሰራ እንደሆነ። እሷ ምናልባት ጨቤ የእውነት በጣም ብልጥ ሴት ነች፣ ወይም ደግሞ እኔ እንጃ ይሄ እንዴት ይሄ idea ወይም ደግሞ እንደዚህ አይነት system እንዴት እንደመጣላት አላውቅም። ምክንያቱም ብዙዎቹ ረዥም ዓመት አረብ ሀገር እየሰሩ ወይ እየሰራን ቤተሰብም ሆነ ባል ወይ ጓደኛ የምንለውን ሰው የሆነ ነገር እንዲያደርግ ገብተን የምንኖርበትን እንዲያዘጋጅ ቀድመን እንጠይቃለን ወይም ደግሞ እንዲያዘጋጅ እናደርጋለን። ስንገባ ግን ያ ነገር እንደጠበቅነው አይጠብቅም፣ አይኖርም። በቀደም ሙቤ ሚዲያ ቤት አይታችኋል። ረዥም ዓመት አንድ እናት ሰው ሀገር አረብ ሀገር ስትሰራ ቆይታ ገብታ የገዛ ቤቷን ሽጦ ልጇ ማለት ነው የገዛ ልጇ ቤቷን ሽጦ እንደተሰወረ ሰምተናል፣ አይተናል። እንኳን ጓደኛ ወይ ገና የኒካ ባላችሁ ይቅርና የገዛ ባል እንኳን ወይም ደግሞ ልጅ ይኸው እንደዚህ እየሰራ ነው። ባል ደግሞ ስንት ነገር እየሰራ እየሰማን ነው። እናንተ ባፈራችሁት ንብረት እናንተ አዘጋጅቶ አስተካክሎ ይጠብቀኛል ባላችሁት ነገር እሱ ሌላ ሚስት አግብቶበት ንብረቱ እንደፈለገ ተጠቅሞ የሚጠብቅ ስንት ባል አለ። እማማ ጨቤም እንደዚህ አድርጋ ቢሆን ኑሮ ምናልባት ይሄ ቢኒ በእርግጥ እሱም የሚደነቅ ልጅ ነው። በነገራችን ላይ 10 ዓመት ሙሉ ጠብቋት አብሮ ደግሞ ይሄው መኖራቸው እጅግ በጣም ደስ የሚል ነው። ምናልባት ግን ይሄ ነገር አድርጋ ቢሆን ኑሮ እሱ ደግሞ ባይጠብቃትና ገንዘቧንም በልቶ እሱንም አታ ገንዘቧንም አታ ምን ትሆን ነበር አሰባችሁ? መልሳ ወደ ስደት ነበር ወይም ደግሞ በቃ ከሁሉም የቀረች ሴት ትሆን ነበር። እና እሷ ደስ የሚለው ነገር ገብታ በቃ መኖሯን ስታረጋግጥ ትክክለኛውን ነገር ለመኖርም ሁሉም ነገር ለማድረግ ስትወስን በቃ በራሷ መንገድ ማድረግ ቻለች ማለት ነው። አብራ ሰርታ ምክንያቱም ሰው እንኳን ያየ እንኳን እኮ ይመሰክርልናል። ሀገር ነው የሚመሰክረው። አሁን አረብ ሀገር ላይ ሆነን የሆነ ነገር ብናሰራ ማን ያቀናል? ገንዘባችን እንጂ ገንዘብ የከሌ ልጅ ነች፣ አዎ ገንዘብ ልካ እንዲህ እንዲህ እያሰረች ነው ነው የምንባለው። እዛ ጋር ግን በአካል ሆነን ስንሰራ ነገ የሆነ ነገር ቢፈጠር እንኳን አዎ እንዲህ እንዲህ እንደ ወንድ እኮ እሷም እንደዚህ ስትሰራ ነበር፣ አዎ ሀቅ አለባት ምናምን ተብሎ ለእኛ የሚመሰክሩ ለእኛ የሚቆሙ ብዙ ሰዎች ይኖራሉ። እና እጅግ በጣም ደስ ይላል። እማማ ጨቤ ከዜሮ ተነስቶ እንግዲህ ከእሱ ጋር ገብታ የሰራችውን ስራ ማን ነው አሁን ከአረብ ሀገር ገብቶ ቤትም እንትን የሚለቀልቅ ወይም ደግሞ ሊኖር ይችላል። ነገር ግን እንደ ጨቤ እኔ እንጃ ቤት ስትለቀልቅ እንደገና ደግሞ ቤት ስለጥፉ አይታችኋል፣ ቤቷ ምን እንደሚመስል መጀመሪያ ላይ ማለት ነው። እዛችሁ ቤቷ ውስጥ ነው የገባችሁ ከባሏ ጋር። አሁን ላይ ግን ምን ላይ ነው ያሉት? ሰርጋቸውን በምን መልኩ ነው ያደረጉት? እጅግ በጣም የሚገርምና የሚደነቅ ነው። በዚህ በአጭር ወር ውስጥ 6 ወሯ እንግዲህ ገና ከገባች አመት አልሞላትም። በአመት ደግሞ ምን እንደምንጠብቅ እንግዲህ ሁላችንም ይወቀው እና ይሄ ነው። ከዚህ ቪዲዮ ሁላችሁም ብዙ ነገር እንደምትማሩ ተስፋ አደርጋለሁ። እያስተማረችን ነው፣ አልገባንም እንጂ እያስተማረችን ነው። በቃ ዝም ብለን እዚህ ቁጭ ብለን ብር እየላክን እንዲያድርጉ እንዲያድርጉ እያልን ያ ገንዘብ ቁም ነገርም ሳይሰራ ከገንዘባችንም ከንብረታችንም ከምናችንም ሳንሆን ከምንቀር እንደዚህ ገብተን በቦታ ሆነን በቃ ለመኖር ስንወስን ብናደርግ ይሻላል። ይሄንን ነው ያስተማረች ያለችው። በአጭሩ እኔ የተረዳሁት ይሄንን ነው። በቃ ገብታ ባላት ነገር አበቃቅታ መኖር እንደምትችል እያሳየች ነው፣ አሳይታናለች። ስለዚህ የምትደነቅ ነች፣ ጀግና ሴት ብዬሻለሁ። በርቺልኝ። ከዚህ የበለጠ ብዙ ነገር እንጠብቃለን ከአንቺ፣ የኛ መልካም፣ የኛ ቅን፣ የኛ ጀግና ሴት። በእውነት ብዙ ልጆች ከአረብ ሀገር ገብቶ ለእኛ ብዙ ምሳሌ እየሆኑ ነው እና አንቺ ለምለም ወይ የትንቢ በእውነት ጎበዞች ናቸው። ጎበዝ ለምለም እንኳን እንደውም አመት አልፏታል። እቺ ግን ገና በ6 ወር ውስጥ ብዙ ነገር እያሳየችን ነው። እጅግ በጣም ደስ ይላል። ረዥም እድሜ ጤና ይስጣችሁ። ውለዱ፣ ክበዱ፣ አይለያችሁ፣ ፍቅራችሁን ያብዛላችሁ። እኔ እንግዲህ ብዙ መመረቅ አልችልም። ይሄንን ነው የምላችሁ። ቪዲዮን ከወደዳችሁ like፣ share አድርጉ። ሙሉውን ደግሞ ከእሷ ቤት ማግኘት ትችላላችሁ። እኔ ያለኝ ቪዲዮ ዛሬ ይሄን ይመስላል። እንግዲህ ሁላችሁንም ስለነበረን ጊዜና ቆይታ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። Bye bye።